አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን በሙሉ እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት በርዕሴ ላይ እንደምታዩት ሶስት ነጥቦችን ወይም ሶስት ቪዲዮዎችን ግን በተለያዩ ርዕሶች ላይ ልንወያይባቸው ተረጉምላችኋለሁኝ። አብራችሁኝ ቆዩ። በዚህ በሶስቱ ያልኳቸው አንደኛው የግብፁ የአብዱልፈታህ ሲሲ ወታደሮቹን ወደ ሱዳን እያሸጋገረ ወይም እያዘዋወረ እንደሆነ በሰፊው ተወርቷል እና ያ ወሬ ምን ይመስላል የሚለውን እናወራለን። ሁለተኛ በአጠቃላይ በግብፁ የደህንነት በኩል የሚደረጉ የሆኑ የወሬ ፋብሪካዎች ምን ይመስላሉ የሚለውን አንድ የሚያሳይ እሱን ቪዲዮ እናይና በመጨረሻም የግብፁና የኢትዮጵያው ገበሬ የሚል ሁለቱን የሚያሳየን የሆነ ሁለት ቪዲዮዎች አሳያችኋለሁ። በአንድ ርዕስ ሁለት ቪዲዮዎች ናቸው። በጣም ግን አጫጭር ስለሆኑ ሁለቱንም በጣም ጠቃሚ የሆኑ ሆነው ስላየኋቸው እና አንቂ ከሆኑ ጉዳዮች ሆነው ስላየኋቸው ለሁላችንም ይጠቅሙናል። ይህንን ቪዲዮዎች ሁላችሁንም የምጠይቀው በተቻለ መጠን ብዙ ወንድሞችና እህቶቻችን አይተው ተምረውበት ለኢትዮጵያ ያላቸው እይታ ከግብጽ ጋር በተያያዘ ያለንን ትንቅንቅ በደንብ አውቀው ለኢትዮጵያ ያላቸው ፍቅር ጨምሮ እንደዚሁም ደግሞ በሀገራቸው ላይ ምን መስራት እንዳለባቸው እና በምን ጉዳይ ላይስ ሊሳተፉ ይችላሉ የሚለውን ነገር የሚያሳዩበት የሚያሰምሩበት የሆነ ትልቅ የህይወት ለውጥ የሚያመጡበት የሆነ ጉዳይ ስለሆነ በተቻለን መጠን ለብዙዎች ይህንን ቪዲዮ share በማድረግ እንተባበር። Subscribe ያላደረግን ሰዎችም subscribe እናድርግ። የ subscription ኣችን እስካሁን 174 ሺህ ደርሷል እና ከዛ በላይ ግን መሄድ አለብን ብዬ አምናለሁኝ። በተቻለን መጠን ፈጠን ብለን ብዙዎች እንዲሰሙት ይህን ፕሮግራም ለተለያዩ ሰዎች እናስተላልፍ። ከየትኛው ብጀምር ይሻላል ብዬ ሳስብ አሁንም የግብፁ ጉዳይ ላይ ብናወራ ደስ ይለኛል መጀመሪያ ላይ። ስለዚህ ከግብፁ የአብዱልፈታህ ሲሲ ደህንነቶች ካስወሯቸው ጉዳዮች አንዱ የሆነውና የግብፁ ወታደሮች ወደ ሱዳን ተሸጋግረዋል ወይም ተዘዋውረው ነበር የሚለውን ነገር የሚያሳየን አንድ ፕሮግራም እኔ Okay፣ እንዳልኩት እንግዲህ ብዙ ሰዎች እንዲያዩት የምንፈልገውን ይህንን ፕሮግራም በሌሎች ሰዎች ዘንድ እንዲደርሱ በተቻለን መጠን share share በማድረግ እንጀምር። ቢስሚላህ።
مستمرون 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 في تفنيد أخبار سد النهضة الزائفة، فقد انتشر مقطع مصور بشكل واسع مع تعليق يقول: قطار محمل.
مستمرون مستمرون ይላል። ይህ ወንድማችን በግብፁ የሚፈበረኩ ወይም ደግሞ በግብፁ ሚዲያዎች በጣም ትልቅ ቁጥር ይዘው ወደ ተለያዩ ዓለሞች የሚዘዋወሩ፣ በተለይ ወደ አረቡ ዓለም ላይ የሚዘዋወሩ የሆኑ ትላልቅ hashtag ኦችን ከትዊተር፣ ትላልቅ የሆኑ ደግሞ የቪዲዮ በጣም በረጅም በሰፊው ርቀት የሚሰራጩ የሆኑ ቪዲዮዎችን እያደነ እያጣራ ይህን ይመስላል ብሎ ከሚነግረን ፕሮግራም አንዱ ነው። አልዓረቢ የሚባለው ጣቢያ ላይ base ኡ በለንደን የነበረ ወይም በብሪቲሽ የነበረ አሁን ግን ወደ አረቡ ዓለምም የተመለሰ ነው ጣቢያው። ወንድሜ ዛሂድ ዚዳን በሙራሲል ወይም ደግሞ በጋዜጠኝነት እዚህ ከኢትዮጵያ በመልእክተኛነት አብሯቸው የሚሰራበት የሆነ ጣቢያ ነው። እነዚህ ሰዎች እንግዲህ ብዙ ጊዜ አቋማቸው ከግብፁ በተቀዳ ግብጾቹ ተጽዕኖ ባሳደሩበት በሆነው በዚሁ የግብፁ ድጋፍ ላይ የተመሰረተ ቢሆንም ምንም እንኳን ነገር ግን በተለያዩ ጊዜዎች ደግሞ አንዳንድ እውነታዎችን የሚያወሩበት ሁኔታ ስላለ እነዛን እውነታዎች አብረን እንሰማቸዋለን። ስለዚህ አልዓረቢ የሚባለው ይህ ጣቢያ በጣም በሰፊው ከሚሰሙት ትልልቅ ቻናሎች በቴሌቪዥን ደረጃ ካሉ ጣቢያዎች ነው። እንስማው።
مستمرون مستمرون مستمرون
مستمرون مستمر ቀጥለናል ቀጥለናል ቀጥለናል
في تفنيد أخبار سد النهضة الزائفة. فقد
በህዳሴው ግድብ ላይ ከሚነዙ ማለት ነው። زائفة ማለት የውሸት እና የተፈበረኩ በተለያዩ በተለይ ይሄንን የግብፁ ደህንነቶች እንደዚሁም ደግሞ የተለያዩ ከግብጽ ጋራ ንክኪ ያላቸው ኃይሎች ምን ያህል በጣቢያዎች ላይ የሚፈልጉትን ነገር አስወርተው አምነን እኛ የሚያንጨረጭረው ላይ ተንጨርጭረን የሚያስደስተው ላይ ተደስተን የሚፈልጉት ነገርን እኛ እንድናደርግ እኛ እንድንሆን የፈለጉትን ነገር በማስደረግ ደረጃ top የሆኑ ሰዎች መሆናቸውን ያየሁበት የሆነ ሁኔታ ነው። ስለዚህ በተቻለ መጠን ምንም አይነት በተለይ በግብፁ አካባቢ ወሬ በሚወራበት ወቅት የፈለገ ትልቅ ቻናል ቢያወራውም ነገር ግን አንድ ሌላ የማጣሪያ ወንፊት እንደሚያስፈልገን በጣም የተማርኩበት ነው። ለነገሩ ሃይማኖታችን የሚያስተምረን ያን ነው። إن جاءكم فاسق بنبإ فتبينوا ነው የሚለው። ምን ማለት ነው? ምንም አይነት ዜና ሲመጣላችሁ ያንን ዜና በስነ ስርዓቱ አጣሩ፣ እወቁት ምን እንደሚል የሚል ነው። ነገር ግን ብዙ ጊዜ ራሴንም ጨምሮ በተለይ ትላልቅ የሆኑ የግብጽ ሚዲያዎች ከዘገቡት በጣም ትክክለኛ ነው ብለን በሰፊው ካወራንበት በኋላ ከተነተንበት በኋላ አልጀዚራ ላይ ቀርቦ ሁሉ መልስ ከተሰጠበት በኋላ ተንታኝ ምናምን ቀርቦ ሁሉ ነገር ከተደረገበት በኋላ ነገር ግን በኋላ ላይ ሲጣራ ያ ወሬ በጣም ከንቱ ሆኖ ይገኛል። ለማንኛውም ከነዚህ ከንቱ ወሬዎች መካከል ይህንን እንሰማለን።
انتشر مقطع مصور بشكل واسع مع تعليق يقول:
በጣም በሰፊው አንድ ፎቶ ላይ ተመስርቶ የተሰራጨ በጣም ብዙ ሰዎች ያስወሩትና የዘገቡት በጣም ብዙዎች በተለያዩ አይነት ሁኔታዎች የተነተኑት የሆነ ወሬ አለ ይለናል።
قطار محمل بالمعدات
ይህ ፎቶ ትዝ ይለኛል፣ እኔ ራሴ ዘግቤዋለሁ። በጣም በትላልቅ የሆኑ የመሳሪያዎች፣ እነዚህ መሳሪያዎች የጦር መሳሪያዎች ናቸው። ታንክ የመሳሰሉትና ወታደሮች እንደዚሁም የጫነ አንድ قطار ማለት በአረብኛ train ማለት ነው፣ ወይም ደግሞ ባቡር ማለት ነው። የጫነ ወደ ሱዳን እየተሸጋገረ ነው ይላል።
والمدرعات والدبابات العسكرية متجه إلى السودان
ወደ ሱዳን በቀጥታ እየተሸጋገረ ነው ይላል ይህ ዜና።
بعد جلسة مجلس الأمن.
ይህም የሆነው የግብፁ የደህንነት የግብፁ sorry የህዳሴ ግድብ ላይ ውይይት ወደ ጸጥታው ምክር ቤት ክስ ከቀረበበት በኋላና በጸጥታው ምክር ቤት በጣም አሳፋሪ የሆነ መልስ ባገኘበት ወቅት ወደ አፍሪካ ህብረት ተመለሱ በተባለበት ወቅት በሰፊው ሲነዛ ከዛ ጊዜ ጀምሮ ሲነዛ የነበረና በጣም ሲሰራጭ የነበረ ፎቶ ነው ይለናል።
سمعونا الصلاة على رسول الله. الجيش المصري
ግን ከዛ በኋላም ይላል ይህንን ፎቶ አብረው ካበሩት ወይም ደግሞ ከአደራጁት ወሬዎች መካከል ደግሞ ሃይማኖታዊም ወሬ የነበረበት ይላል። እና የግብፁ ወታደር ጁኑዱን ሙጀነዳ ይሉታል። ልክ በጣም በአላህ ተቀብቶ ወይም በጌታ ተቀብቶ የምድርን ለማጽዳት ምድርን ከመጥፎ ነገር ለመከላከል የተደራጀና የተዘጋጀ የሆነ የግብጽ ወታደር አለ የሚል የሃይማኖታዊ ትውፊት አለ የሚል ዘገባዎችን አብሮ እያከለ ነው የሚያሰራጨው። እና ይኸው ግብጽ ከዚህ በኋላ ያ የደረሰባትን ነገር ልትበቀል ያ የደረሰባትን አደጋ ሁሉ ልትከላከል ብቁ የሆነችና በጌታ የተቀባች የሆነች ሀገር ናት።
ለዛም ይኸው ወታደሮቿ ጉድ ሊሰሩ ነው እየተባለ በሰፊው የተዘገበለት የሆነ ወሬ ነው።
الذي لا يقهر، تحيا مصر. اللهم
እና በግብጽ ማለት ማንም ሊያሸንፋት የማይችልና ታህያ መስር ግብጽ ሁልጊዜ ዘውታሪ ትሁን የሚሉ ጽሁፎች አብረውት በጣም ተካተውበት ትንተና ያለበት ጋዜጣዊ ከዛም ቪዲዮዊ ከዛም የመሳሰሉት በጣም ብዙዎች ሲዘግቡት የነበረ። ሌላው ቀርቶ ትዝ ይለኛል መሐመድ ናስር የሚባለው የቱርክ ላይ የነበረው አሁን ለንደን የገባውና በጣም በሰፊው የሚሰማ የሆነ ጣቢያ ያለው ሰው በዛ ወቅት በሚዘገብበት ወቅት እኔም ተርጉሜዋለሁኝ። እነዚህ እንትኖች እነዚህ ወታደሮችና የተለያዩ ታንክ ምናምን የተሸከሙት የሆኑት ይህ የተለያዩ መሳሪያዎች የገቡት ኡምዱርማን ነው። ኡምዱርማንን እየለኩ ራሱ ከኡምዱርማን ወደ ህዳሴው ግድብ 800 ኪሎ ሜትር ነው። ስለዚህ እውነት ለመምታት ነው ወይ ምናምን እያለ በርቀቱ ነበር እንጂ የሚነጋገሩት የነበረው። ጉዳዩ ግን እውነት ነው ውሸት ነው ስለሚለው ግን ፈጽሞ ማንም ያሰበ የለም፣ ከነፍሴም ጭምር ማለት ነው። እውነት እንደሆነ ገዝተነው ሐሳቡን በጣም ስናሰራጨው የነበረ ሁኔታ ነው።
صل وسلم على سيدنا محمد.
በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ላይ ሰላትና ሰላም ይውረድና እነዚህ ሰዎች ሌላው ቀርቶ የነቢዩን ትውፊት ሰለላሁ ዐለይሂ ወሰለም የእሳቸውን ንግግር እንኳን ሳይቀር ተጠቅመው ምን ያህል እንደሚያወናብዱ በዛው እየጠቀሰልን ነው። ሃይማኖታዊ ነገር አይቀራቸውም። ሌላው ቀርቶ በዚህ ጉዳይ ላይ ለመጠቀም የህዳሴ ግድቡ ላይ ህዳሴ ግድቡን ለማጠልሸትም ይሁን ወይም ኢትዮጵያን ለማጠልሸትም ይሁን የሚፈበረኩ የሆኑ በጣም ብዙ ሌላው ቀርቶ ሃይማኖታዊ ጉዳዮች አሉና በተለይ በሃይማኖቱ ጥልቅ እውቀት ያላቸው ሰዎች ከሃይማኖት ጋር የተያያዙ ነገሮችን ከግብጽ በኩል በሚመነጭበት ወቅትና ግን ኢትዮጵያን የሚኮንን ወይም ከኢትዮጵያ ጋር የሚያጣላን የሆነ ሐሳቦች በሚመጡበት ወቅት ማጣራት የበለጠ፣ ምክንያቱም ሃይማኖታዊ ነገር ሲባል አይነኬ ስለሆነ ያቺን ነገር ተናግረው እንዴት እንትን እንላለን፣ እንዴት ምንድነው እንዴት no እንላለን የሚል ሐሳቦች ያላቸው ሰዎች አሉ። በጣም በሚስኪንነት አረቦቹም ዓለም ኢትዮጵያም ላይ ቢሆን ማለት ነው። ስለዚህ አንድ ነገር በሚነገርበት ወቅት ሌላው ቀርቶ ከቁርአን አንቀጽ እንኳን ጠቅሰው ምላሳቸውን ሊያንሻፉበት እንደሚችሉ ቁርአን ላይ ራሱ ጠቅሷል። አላህ ወኢነ ሚንሁም የልዉነ አልሲነተሁም ቢልኪታቢ ሊተሕሰቡሁ ሚነል ኪታብ ይላል። ከመጽሐፉ እንደሆነ እንድታስቡ አድርገው መጽሐፍ ውስጥ ያሉ አንቀጾችን ሳይቀር በምላሳቸው የተለያዩ ትርጉም እንዲይዙ አድርገው አጣጥፈው ያቀርቧቸዋል ይላል። እና ሊተሕሰቡ ሚነል ኪታብ እናንተ ልክ እንደ መጽሐፉ ወይም ከቁርአኑ ከመጽሐፍ ቅዱሱ የተጠቀሰ ይመስላችኋል ይላል። ግን ወማ ሁወ ሚነል ኪታብ ግን ከመጽሐፉ አይደለም፣ የነሱ ምላስ ነው አጣሞ ያ ነገር እንዲመስል ያቀረበላቸው። ለዚህ ነው ሙፍቲዎቻቸው ቄሶቻቸው ምናምን ሳይቀር በፓርላማ በሙርሲ ዘንድ ቀርበው እንዴት አድርገው ሲያወሩ እንደነበረ ትዝ ይለናል። ተርጉሜዋለሁ እሱንም። ስለዚህ ይቀጥላል ሰውየው። የተጻፈው ጽሁፍ ይህን ይመስላል።
البحث والتمحيص والتحقيق والتدقيق أظهروا
ይሄ ነው የህዳሴው ግድብ በጸጥታው ምክር ቤት ጉዳይ የአፍሪካ ህብረቱ ጋር ተመለሱ፣ ሌላ እኔ ጋር መፍትሄ የላችሁም የሚል በጣም አደገኛ የሆነ መልስ ከጸጥታው ምክር ቤት ግብጽ በማግኘቷ የተበሳጨች ጊዜ ይህም ግብፅን ኸጠሩን ውጁዲ ይላል እዚህ ጋር የተጻፈው ጽሁፍ፣ በግብጽ መኖርና አለመኖር ላይ ያቃጣ የሆነ ወይም ደግሞ የተቃጣ የሆነ ከፍተኛ አደጋ በግድቡ ምክንያት የመጣ በመሆኑ ግብጽ ተነስታለች፣ ከዚህ በኋላ ወደኋላ የለም የሚል ነበረ የፈበረኩት እንትን ዜና።
أن الفيديو ليس حديثا ولم يصور قبيل جلسة مجلس الأمن
ነገር ግን ይህ ቪዲዮ በሚጣራበት ወቅት ጭራሽ አንደኛ ከህዳሴው ግድብ ጋር በተያያዘ የተነሳ ፎቶ አይደለም። ሁለተኛ በግብጽ ወደ ሱዳን የተሸጋገረ ምንም አይነት የሆነ መሳሪያ የለም። ምንም አይነት ለዚህ ጉዳይ የማጣራት ስራ የሰራ ነው። ብዙ ጊዜ ፈጅቶባቸው ነው እንግዲህ ይህንን ጥናት ያደረጉት። ግን አንድም ትክክለኛ የሆነ ወሬ አጣን ይላሉ።
ولا بعدها، وقد تم نشره في فبراير من العام الماضي على يوتيوب.
እና February ጀምሮ ባለፈው ዓመት ጀምሮ እስካሁን ድረስ ሲሰራጭ የነበረና ብዙዎች ተስፋ ሲያደርጉበት ሲሲ ሊያሸንፍ ነው፣ ሲሲ እንትን ነው የመሳሰሉት እያሉ በጣም ሲያወሩበት የነበረ ጉዳይ ነው።
قد كدنا أن نذكر زميلنا الموريتاني عبد الله الحاضر معنا دائما، لكننا سنؤخر استخدام جملته الخالدة لخبر لاحق، وأشكر زميلنا الموريتاني على السمك الذي أرسلوه إلى تونس.
እንግዲህ በጣም የሚገርመው ይህ የእንትኑ የግብጽ እንትን ሳይሆን የግብጽ መሳሪያዎች ምናምን ሳይሆን የሄደው በሞሪታኒያ ከሞሪታኒያ ተነስቶ ወደ አንድ አካባቢ የሚሄድ የአሳ ምርት ጉዳይ ነበር። ግን እሱን ፎቶዎችን በመቀያየር ሰርተውት ነበር እና የሞሪታኒያ ያለ አንድ ወይም እነሱ መግሪብ የሚሉት ነው፣ ሞሪታኒያ ያለ አንድ የነሱ ጓደኛ ወይም ጋዜጠኛ ጉዳዩን ካጣራ በኋላ ፎቶውን እንዴት አድርገው እንደፈበረኩትና የግብጽ ደህንነቶች ወይም የግብጽ ሚዲያዎች እንዴት አድርገው እንዳራቡትና እኛ ራሱ አምነን እንድንቀበለው እንዴት እንዳደረጉት በደንብ አድርጎ ዘርዝሮልናል። ያንን ዝርዝር ወደፊት የምናቀርበው ይሆናል። ለተለያዩ ምክንያቶች አቆይተነዋል ይላል። በነገራችን ላይ እንዴት አድርገው ነው እነዚህ የግብጽ ሚዲያዎች ፋብሪካዎችን በዚህ አይነት መልኩ የሚሰሩት የሚለውን ትንሽ የሚያሳይ አንድ ሌላ ቪዲዮ ከዚህ ቪዲዮ ቀጥዬ አሰማችኋለሁ። ይህንን ከሰማን በኋላ ወደ ሁለተኛው ጉዳይ ስንመጣ የፋብሪካዎች ጉዳይ እንዴት አድርገው ነው የሚያሰራጩት? እንዴት አድርገው ነው አንድን ቪዲዮ ከሰሩ በኋላ ያንን ቪዲዮ ለሌሎች እንዲያምኑ ማድረግ የሚችሉት የሚለውን አንድ ደቂቃ ስጡኝ። ቪዲዮ አልከፍትም ስላለኝ ነው። በነገራችን ላይ በኢትዮጵያ በኩል ለሁለተኛው የማቀርብላችሁ ቪዲዮ በኢትዮጵያ የገበሬ ከኢትዮጵያ ገበሬዎች በራሱ ጥረት ትልቅ ደረጃ የደረሰ የሆነና በዓለም ባንክ የተለያዩ በጣም ምርታማ የሚባሉ ገበሬዎችን በግል ጥረታቸው ትልቅ ደረጃ የደረሱትን የዓለም ባንክ ስፖንሰር ሆኖ ወይም የዓለም ባንክ የራሱ የሆነ ቪዲዮዎች አሉት የሚያወጣቸው እና በሱ ላይ ከወጡ ቪዲዮዎች አንዱን ነው ማቀርብላችሁ። ስለዚህ ብዙዎች አሁንም እሱን ቪዲዮ እንዲያዩት እና እንዲማሩበት በተቻለ መጠን ብዙ ሰዎች እንዲደርሳቸው አሁንም የሚቀጥለውን ትንተናችንን እንዲደርሳቸው ብዙ ሰዎች እንዲማሩበት በተለይ የኛ ኢትዮጵያውያን ገበሬዎች አሁንም የበለጠ በዚህ ጉዳይ ላይ እንዲሰሩበት የሚያስተምር ስለሆነ በተቻለ መጠን እናሰራጨው። ይህንን ቪዲዮውን አሁን ያልኳችሁን ቪዲዮ አግኝቼዋለሁኝ። Yeah, okay።
وإلى الجزء الأخير من بوليغراف ووقفتنا مع رصد وتحليل منصات التواصل الاجتماعي
በተለያዩ የግብፁ ሚዲያ የአረቡ ሚዲያ ላይ የሚሰራጩ ከሆኑና ከህዳሴ ግድብ ጋር የተያያዙ የሆኑ የተለያዩ የሚፈበረኩ ወይም ደግሞ የሚወሩ ወሬዎችን በደንብ ካጠናን በኋላ ይህንን የምናሳያችሁ ፕሮግራም ነው።
والمواضيع الأكثر تفاعل حول العالم بما
በዓለም ላይ በሰፊው እየተሰራጨ እየተነገረ ካሉ ከሆኑ ዜናዎችና ተጣርተው በኋላ እነዛ ዜናዎች ልክ የሆኑ ያልሆኑ የሚለውን የምናጠራበት ፕሮግራም ነው።
فيها العالم العربي.
በተለይ በዓለም አልዓረቢ ይላል፣ በአረቡ ዓለም ላይ እንዲሰራጩ ሆን ተብለው ከሚላኩ ወሬዎች
أول مواضيعنا اليوم من مصر.
ይሄን ከግብጽ ጋራ የተያያዘውና በኢትዮጵያ ከህዳሴ ግድቡ ጋር የተያያዘ።
تحديدا عن الجدل الكبير الذي شهدته مواقع التواصل الاجتماعي حول أزمة سد النهضة،
ይህ በህዳሴው ግድብ ላይ በሰፊው ከህዳሴ ግድቡን አደጋ አድርጎ ከማቅረብ ጋር የተያያዘ ከሆኑት ቪዲዮዎች መካከልና እንደዚሁም ደግሞ ሃሽታጎች፣ ትዊተር የመሳሰሉት ናቸው።
خاصة بعد أن أعلنت القاهرة رسميا وصولها إلى طريق مسدود بعد سنوات من المفاوضات
በህዳሴው ግድብ ላይ ያለው የውይይት መስመር ሙሉ በሙሉ እንደተዘጋ ግብጽ በራሷ ምስክርነት ከሰጠች በኋላና ሌላ ምንም መንገድ የለኝም ብላ ወይም ደግሞ የሆነ ተስፋ የመቁረጥ ነገር ካሳየች በኋላ የተፈጠረ ነገር ነው ከኢትዮጵያ ጋር።
مع إثيوبيا. السيسي ونظامه تعرضوا لانتقادات لاذعة من
በዚህ ምክንያት ይላል የዓብዱልፈታህ አሲሲ መንግስት በጣም አስጨናቂ የሆነ አስቸጋሪ የሆኑ የተለያዩ ወሬዎች ይወራበት ጀመር በተቃዋሚዎቹ። ምክንያቱም በህዳሴው ግድብ ላይ አዋረድከን፣ ቃል ገብተልን የነበረው እንዲህ እንዲህ ነው። ስለዚህ ያንን ለመመከቻ የዓብዱልፈታህ ሲሲ መንግስትና ደህንነቱ የግድ ወሬዎች ማውራት ነበረበት። ይሄ ነው እንግዲህ መነሻው። መጀመሪያ እነዛስ ተቃዋሚዎቹ ምን አወሩ፣ ከዛ በኋላ እንዴት አድርገው ነበረ እነዛ መልስ የሚሰጡት የሚለውን በመሃል እኛ እንግዲህ ወሬ ናቸው ትክክል ናቸው ብለን የምንወስዳቸውና እርስ በርስ የምናወራባቸው የምንወያይባቸው የነበሩ ጉዳዮች አሉ።
المعارضة، ما دفعه للخروج والحديث عن الأزمة متهما ثورة يناير
በተለይ ደግሞ የተቃዋሚዎቹ ጫና በጣም የበዛበት አብዱልፈታህ ሲሲ በአንድ ወቅት በጣም ራሱን መቆጣጠር አቅቶት ይህንን ጣጣ ያመጣብን እኮ እንዲህ ነው ብሎ በ January በ2011 ተቃውሞ የወጡበትን ሰዎች በእናንተ ምክንያት ነው የህዳሴው ግድብ ራሱ ለዚህ ደረጃ የደረሰው ብሎ እንትን ብሏቸው ነበረ፣ ወቅሷቸው ነበርና ከዛ ይጀምራል ይላል።
بالمسؤولية عن عدم الوصول إلى اتفاق مرضي لا يضر بمصلحة مصر. على
በግብጽ ላይ ጉዳት የማያደርስ ነገር ግን ለሁላችንም የሚያስማማ የሆነ ስምምነትን ለማድረግ ነው ውይይቱ የሚል መልስ እየሰጠ ባለበት ሁኔታ ግን ወንጀሉን በሙሉ ለተቃዋሚዎቹ ነበር ያሸከመው።
الرغم من أن الثورة هي من أتت بالمجلس العسكري إلى الحكم، كان
ነገር ግን በጣም የሚገርመው ራሱ revolution ኑ ነው ይላል። ተቃዋሚዎቹ ናቸው ሌላው ቀርቶ የአብዱልፈታህ ሲሲን መንግስት ያደረጉት። ምክንያቱም ሆስኒ ሙባረክን የጣለው ራሱ የ January ው revolution ነው ወይም አብዮት ነው። እንደገና እሱ ምን ይላል? አይ አብዮቱ ነው እኔን በህዳሴ ግድብ ላይ ያለኝን ስራ በደንብ እንዳልሰራ ያደረገኝ ብሎ ደግሞ ይቃወማል። ወይም ደግሞ ራሱ ህዳሴ ግድብን የፈጠረው ያ revolution ወይም ያ አብዮት ነው ብሎ ይከሳል።
السيسي آنذاك لمن يذكر أصغر أعضائه سنا، لكن
በዛ ወቅት በደንብ የሚያስታውስ ሰው እንደውም በነበሩት group ውስጥ የአብዮቱን በሚመሩትና ባሸነፉት ከዛም በኋላ አሁን ሲሲን ወደ መንግስት ያመጣው የሆነው ይህ የወታደራዊ ኃይል በዛ ወቅት ሲሲ በጣም ትንሹ አቅም የነበረው በዛ ወቅት የወታደሩ አካል ውስጥ አንድ ቦታ ብቻ ይዞ የሚገኝ ሰው ነበረ እንጂ ለዚህ ደረጃ ለዚህ ስልጣን ይበቃል ተብሎም የሚታሰብ ሰው አልነበረም።
أكثر ما أثار الجدل والاستياء ليس هذا الأمر، كان وصف السيسي لمصر بالمرأة التي كشفت ظهرها وعرت كتفها بحسب تعبيره،
በተለይ ደግሞ ብዙዎችን በጣም ያቃጠለው ያናደደው የሆነው አባባል አብዱልፈታህ ሲሲ የ2011 January ላይ የተከሰተ የሆነው አብዮትን ሲገልጸው በዛ ወቅት ልክ ጀርባዋን እንደከፈተች ሴት ሆና ነበረ እንትን ምንድነው ስሙ ግብጽ፣ ስለዚህ ማንም ሰው እንደፈለገ ይጫወትባት ነበረ ብሎ የገለጸበት አገላለጽ በጣም ነበረ ያናደዳቸው ብዙዎች ማለት ነው ተቃዋሚዎቹ።
والذي اعتبر تصريحا غير موفقا على كل الأصعدة.
እና በማንኛውም ሁኔታ ተሰሚነት እንዲያጣ የሆነ መግለጫ ነበር በዛ ወቅት። ምክንያቱም ደንበኛ ውሸት ስለነበረ ኢትዮጵያ የህዳሴ ግድቡን የገነባችው የአብዱልፈታህ ሲሲ ላይ ተቃውሞ የወጡ ሰዎች ጋር ተያይዞ ግብጽ በጣም ራሷን ያጋለጠችበትና የተዋረደችበት ሰዓት ላይ ያንን አጋጣሚ ጠብቋ ነው ኢትዮጵያ ህዳሴ ግድብን የገደበችው የሚል ሐሳብ ስለተንሸራሸረ ያንን ተከትሎ ነው የተደረገው ነው።
كل ذلك طبعا ترجم إلى حرب وسوم على منصات التواصل الاجتماعي، فخرجت مئات الآلاف من المنشورات على المنصات المختلفة.
ስለዚህ እነዚህ በተቃዋሚዎቹና እንደገና ይህን ተቃውሞ በመልስ በሚሰጡ በሆኑ የግብፁ ሚዲያዎችና የደህንነቱ አካል የመሳሰሉት በጣም ከፍተኛ የሆነ የምልልስ የሆነ ሚዲያ ተከፍቶ ነበር፣ በጣም በኃይለኛው።
وشهدت طبعا منصة تويتر وحدها أكثر من 40 ألف تغريدة عن سد النهضة في أقل من شهر،
በህዳሴ ግድብ ብቻ በአንድ ወር ባልሞላ ጊዜ ውስጥ 40,000 hashtag ኦች ተለቀቁ ይላል። ይህን ሰምታችሁ ታውቃላችሁ? በጣም ነው የሚገርመው። 40,000 የተለያዩ ርዕስ የያዙ የተለያዩ ሐሳቦችን የያዙ 40,000 ትዊተር hashtag ኦች ተለቀቁ። ወይም ልክ እኛ ለምሳሌ ግድባችን ግድባችን ነው ምናምን የሚል ነገር ለቀን ከሆነ ሰዱ ሰዱን አይነት ወይም ደግሞ የ no more አይነት hashtag ኦችን በምንለቅበት ይሄ እንደ አንድ ይቆጠራል። ልክ በዚህ አይነት በህዳሴው ግድብ ላይ ያነጣጠሩ 40,000 የሚሆኑ hashtag ኦች ተለቀቁ ይላል።
بالإضافة إلى عشرات الوسوم والهاشتاجات،
ሌላው ከዛው ጋር የተያያዙ በ10,000 የሚቆጠሩ ወይም በአስርታት የሚቆጠሩ የሆኑ የተለያዩ ፎቶዎች እና እንደዚሁም ቪዲዮዎች ከዛ በኋላ ይሰራጩ ጀመር።
منها
ከዛ ውስጥ ለምሳሌ ሲሲ ግብፅን አዳነ የሚል ወይም ደግሞ ግብፅን ከፍ ያደረገ ታላቅ ሰው የሚል ይለቁ ነበር።
السيسي مشرف مصر، السيسي عري خونة مصر،
በሲሲ የግብፅ ላይ እንደ ተቃዋሚ ሆነው የተላኩትን ሰዎች ሴረኞች ማለት ነው። ሲሲ የግብፅ ሴረኞችን ያጋለጠ ጀግና የሚል hashtag ነበረ።
مصر هبة النيل،
ግብፅ የናይል ስጦታ የሚል hashtag እንደዛው በጣም ከተሰራጩትና በመቶ ሺዎች ሲራቡ ከነበሩት hashtag ኦች አንዱ ነው።
لك يا مصر السلامة، شكرا
አሲሲ ያ ያኒ حارقة ማለት ነው፣ አቃጣይ የሆነ ለጠላቶቹ። لك يا مصر السلامة፣ ግብፅ ላንቺ ሰላም ብቻ ነው የምንመኝልሽ፣ شكرا مخابرات مصر፣ የግብፅ ደህንነት እናመሰግንሃለን የሚል። እንደነዚህ አይነት hashtag ኦችን በሙሉ ማን ነው የሚሰራው ስንል የግብፁ ራሱን እያመሰገነ شكرا مخابرات مصر ብሎ ራሱ ነው የሚለቀው። የግብፅን ደህንነት ሊያመሰግን የሚችል ግብፃዊ ምንም ሊኖር አይችልም። ነገር ግን ደህንነቱ ራሱ شكرا مخابرات مصر፣ የግብፁ ደህንነት እናመሰግናለን የሚል hashtag ይለቃል። በኃይለኛው ያራባዋል። በጣም በሰፊው ይሰራጫል። በመቶ ሺዎች ይገባል።
مخابرات مصر وغيرها من الوسوم التي استخدمت خلال هذا السجال.
ስለዚህ በዚህ ጉዳይ ላይ ብቻ በመቶ ሺዎች የሚቆጠሩ ቪዲዮዎች፣ ትዊተሮች፣ ፌስቡክ ላይ የሚጻፉ ጽሁፎች፣ ዜናዎች፣ የተለያዩ ነገሮች ይሰራሉ፣ ይሰራጫሉ። እኛ በቃ ልክ ነው ብለን ሁሉንም እናምናለን፣ እንቀበላለን፣ እናወራለን። በጣም የሚያሳዝን የሆነ አካሄድ እንድንሄድ ያደርጉናል።
الترويج لهذه الوسوم طبعا استخدم كالعادة حسابات الصحف والمواقع المصرية، والتي ضمنت الوسوم في كل تغريداتها
በሁሉም የዚህ አይነቱና መሰል የሆኑ ንግግሮች ላይ የተለያዩ ደግሞ ፎቶዎችን የማቀናበር ችሎታ ያላቸው በጣም አደገኛ የሆኑ የሚዲያ የግብጽ ይላል ሚዲያ مصر ነው የሚለው የግብጽ ሚዲያዎች የሆኑ በሰፊው ይህንን አደራጅተው ይለቁ ነበር።
أيا كان الموضوع الذي تتحدث عنه. أما عن الوسوم التي انتقدت السيسي فكان أبرزها:
ከዛ በኋላ ግን የሲሲን ይህንን መልስ እንዲሰጥ ያደረጉት የሆኑት የተለያዩ ደግሞ አብዱልፈታህ ሲሲ ላይ የተሰሩ ደግሞ ዜናዎችን በምናይበት ወቅት እና hashtag ኦችን እንደ ምሳሌ እነዚህን መጥቀስ ይቻላል ይላል።
السيسي عرى مصر،
ሲሲ ግብፅን አዋረደ ወይም አጋለጠ።
السيسي ضيع مية النيل،
ሲሲ የናይልን ውሃ አስወሰደብን፣ አስነጠቀን።
نوبل لإثيوبيا وبلح لمصر،
ለኢትዮጵያ ኖብል ይገባታል፣ ለግብጽ ደግሞ በልሓ ማለት ያው እንደ እንትን ማለት ነው፣ ማለት የተናቀ አይነት ነገር ይገባታል ለማለት ነው።
السيسي العميل باع النيل،
ሲሲ የሲሲ ሴረኛው ወይም ደግሞ አታላዩ ወይም ለሌሎች የሚሰራ ማለት ነው ሰው باع النيل ናይልን ሸጠው፣ እኛ ጋር አንዳንዴ ግድቡን ሸጠው እያሉ እንደሚያሰሩት አይነት እነሱም ግድቡን ሸጠው ብለው ምንድነው ናይልን ሸጠው ብለው አወሩበት።
وغيرها طبعا من الوسوم التي انتشرت عن هذا الموضوع. أبرز
እንግዲህ እነዚህን ደግሞ ሃሽታጎች እውነት ለማስመሰል የተለያዩ ቪዲዮዎች፣ ፎቶዎች አብረውት ይለቀቃሉ ይላል።
الحسابات التي كانت فاعلة والأكثر تضمينا في التغريدات المعنية بأزمة سد النهضة
በህዳሴው ግድብ ዙሪያ የሚለቀቁ በጣም የተሰራጩ የሆኑ ቪዲዮዎች በአብዛኛው የሚለቀቁት በተለያዩ የአካውንቶች ሲሆኑ መሰል አካውንቶች
كان على رأسها حساب الرئيس المصري طبعا
አንደኛውና የመጀመሪያው ራሱ የአብዱልፈታህ ሲሲን አካውንት አስመስሎ የሚሰሩ ናቸው። እነዚህ በተቃዋሚ በኩል።
وحساب منسوب للمقاول والممثل المصري محمد علي،
ሌላው መሐመድ አሊ የሚባል አንድ ከግብጽ መንግስት ጋራ በዚህ በተቋራጭነት ከምህንድስና ጋር የተያያዘ የሚሰራ የነበረ ተቃዋሚ ነው። በሱ ስም በጣም ብዙ ይለቀቃል።
وحساب الممثل المصري المعارض عمرو واكد كما نرى
ሌላው አምር የሚባል ሌላ ደግሞ ተቃዋሚ የሆነ ሰውም እንደዛው በሱ ስም ይላካል።
هنا، وأيضا الممثل المصري المقرب من النظام نبيل الحلفاوي.
ሌላው ነቢል ሐልፋዊ የሚባል ሰው የግብጽ ደጋፊ ከሆኑት እና ታዋቂ ከሆኑት የአንድ የሚዲያ ሰው ነው። እነዚህን ሰዎች በመጠቀም ነበረ የሚያሰራጩት። ስለዚህ በዚህም በግብፁ ሚዲያ በኩልም ለነ ተቃዋሚዎች የሚላኩ የሆኑ ዜናዎች ይሰራሉ፣ ይፈበረካሉ። ህዝቡን የሚያረጋጉ ፎቶዎች ይላካሉ። የተለያዩ ለምሳሌ ወታደሮች ግብጽ ገቡ፣ ቤኒሻንጉልን ነፃ ለማውጣት እንደዚህ እንደዚህ ተደረገ፣ እንዲህ በጣም ብዙ ወሬዎች በሰፊው ይሰራጫሉ እና ብዙዎቹን እኛ አንተረጉማቸው፣ ምክንያቱም ገና ስናያቸው ያስታውቃሉ ውሸት መሆናቸውን።
أما بالنسبة لموقع فيسبوك فكان هذا المنشور من صفحة نبض مصر الأكثر تداولا
በጣም ታዋቂ ከሆኑት ፎቶዎች በፌስቡክ ላይ ሲለቀቁ ከነበሩትና ሲፈበረኩ ከነበሩ ዜናዎች አንዱ
كما نراه هنا. المنشور عبارة عن صورة
የአብዱልፈታህ ሲሲን ፎቶ በዚህ አይነት መልኩ እንዳያችሁት ወጥቷል።
للرئيس المصري ومرفق به تصريحه قبل عام من الآن طبعا عندما كان يطمئن المصريين،
የግብጽ ህዝብን ለማረጋጋት የተናገረው ከሆነው ንግግር የተወሰነውን ወስደው
والآن تبخرت كل الوعود وأصبح يتحدث عن الحاجة لمعالجة مياه الصرف. طبعا
የግብጽ ያ ሁሉ ቃል፣ ያ ሁሉ ቀጠሮ፣ ያ ሁሉ ኢትዮጵያ ህዳሴ ግድቡን መተዋለን ወይም ደግሞ ውሃችን እንጠብቃለን፣ አፍሪካውን እንዳለ እነቀንቀዋለን የመሳሰሉትን ሁሉ ሲለን የነበረው አብዱልፈታህ ሲሲ አሁን ላይ የሽንት ቤት ውሃ ጠጡ ብሎናል ብለው ወይም የሽንት ቤት ውሃ እያጠራንላችሁ እሱን ነው የምትጠጡት ብሎ አረፈው ብለው ያወጡበት የሆነው ፎቶ ነው።
الجدل حول قضية سد النهضة لا يزال قائما، ويبدو أن النقاش لن يهدأ طالما أن المصريين قلقون حول مياه النيل مهما حاولت القيادة السياسية إسكات الأصوات أو تشتيت الأنظار إلى قضايا فرعية.
ምንም የግብፁ በኩል ያሉት ሚዲያዎችና ፋብሪካዎች፣ የወሬ ፋብሪካዎች ግብፅን እና ህዝቡን ሊያረጋጋ የሚችል በህዳሴው ግድብ ላይ የተፈለገ ነገር ቢሉም እና የፈለገ ነገር ቢያወሩም ከዛ በኩል ያሉትና በእነሱ የማያምኑ የሆኑ